በድሮ ጊዜ የምትኖር አንዲት ውብ ወጣት ሴት ነበረች። ነገር ግን ይህች ሴት የመጣችው ከድሃ ቤተሰብ ስለነበረ አንድ ተራ ጸሐፊን አገባች። በሕይወቷ ደስተኛም አልነበረችም። ታዲያ ባሏ የትምህርት ሚኒስቴሩ ከሚገኙበት ታላቅ ግብዣን ተጠራ። ዜናው ያስደስታታል ብሎ ሮጦ መጥቶ ለሚስቱ ቢነግራት እንደጠበቀው አልተደሰተችም። ምን ነው ሚስቴ ቢላት ምን ለብሼ እሄዳለሁ አለችው። ትንሽ አሰበና ለአስፈላጊ ጊዜ ይሆናል ብሎ አስቀምጦት ከነበረ ብር ላይ 300 ፍራንክ ቀንሶ ሰጣት። ደስ እያላት ሄዳ አዲስ ቀሚስ ገዛች። ቀሚሱ ካለቀ በኋላ ደግሞ ለካ ስታስበው ምንም የሚረባ ጌጣጌጥ የላትም። ባሏ ግን አንድ ሐሳብ አቀረበላት። አንድ ሀብታም ጓደኛ ነበረቻት እና ለምን ከሷ አትዋሽም አላት። በማግስቱም ጓደኛዋ ጋር ሄደች። ከጓደኛዋ ጌጣጌጦችን መረጠችና በጣም የተዋበ የአንገት ሉል ተዋሰች። አሁን ሁሉም ሙሉ ሆነ። ወደ ግብዣው ቦታም ሄዱ። ሰዎች ምን ያህል ውብ እንደሆነች አዩ። ሁሉም ሰው ከሷ ጋር መደነስ ፈለገ። ሚኒስትሩ ሳይቀሩ አነጋገሯት። በሕይወቷ በጣም የተደሰተችበት ቀን ሆነ። ግብዣው አልቆ ከባሏ ጋር በሰረገላ ተሳፍራ ወደ ቤቷ ሄደች። ቤት ስትደርስ ሉሉን ከአንገቷ ላይ ብትፈልገው አጣችው። በጣምም ደነገጠች። ከባሏ ጋር ሆነው በመጡበት መንገድ ተመልሰው ሌሊቱን ሙሉ ሲፈልጉት አደሩ። ሊያገኙት አልቻሉም። በማግስቱም በብርሃን ፈለጉት። ምንም ፍንጭ ጠፋ። ተስፋም ቆረጡ። በመጨረሻ ጌጣጌጥ ሰሪ ቤት ሄደው ተመሳሳዩን ለመግዛት ጠየቁ። 17,000 ፍራንክ ተባሉ። ድሃ ቤተሰብ ናቸው። እድሜ ልካቸውን ከፍለው የማይጨርሱት የአራጣ ብድር ተበደሩ። ሉሉንም ገዝተው ለባለቤቷ መለሱ። ከዚያ ያን ብድር ለመክፈል ሁለቱም ከአቅማቸው በላይ ሶስት አራት ስራ እየሰሩ በ10 ዓመት ብድሩን ከፍለው ጨረሱ። በድካሟ መሃልም ያ ሌሊት ያ ጌጥ ባይጠፋ ኖሮ ሕይወቷ ምን ሊመስል ይችል እንደነበር ታልማለች። ታዲያ ይህች ውብ ወጣት በስራ ብዛት ምክንያት ያለ ዕድሜዋ ገርጅፋ ወዟና መልኳ ጠፍቶ አስቀያሚ አሮጊት መስላለች። አንድ ቀን መንገድ ላይ ያቺ ሀብሉን የዋሰቻትን ሴት ታገኛታለች። አሁን ያለፈ ስለሆነ ስለ ሉሉ ወይም ስለ ጌጡ መጥፋት ልንገራት ትልና ሰላምታ ትሰጣታለች። ሀብታሟ ሴት ግን ልታውቃት አልቻለችም። እኔ ማቲልዳ ነኝ። ውይ ምነው አረጀሽ አለቻት። ባንቺ ምክንያት ነው አለች። በእኔ እንዴት? ታስታውሻለሽ? ውድ ጌጥ አውሰሽኝ ነበር። አዎ አስታውሳለሁ አለች። እና ጠፋብኝ አለቻት። እንዴ መልሰሽልኛል እኮ ስትል መለሰች ሀብታሟ ሴት። አዎ ግን በምትኩ ሌላ በ17,000 ፍራንክ ገዝቼ ነው የመለስኩልሽ አለች። ጓደኛዋ በጣም አዘነች። እኔ ያዋስኩሽ እኮ artificial ነበር፣ ዋጋውም 500 ፍራንክ አይሞላም አለቻት። በሕይወቴ ካነበብኳቸው አጭር ታሪኮች ሁሉ ምርጡ የአንገት ጌጡ የሚለው ነው።